ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬ እንደምታዩት እንግዲህ ቡና አዘጋጅቼ ቡና እየጠጣው፣ ዝናብ እየዘነበ ነው፣ እያካፋ ነው። አዎ፣ ቡናዬን እየጠጣው እያጣጣምኩ እንደዚህ ኦሪዮ ብስኩት አለኝ። እሱን እየገመጥኩ አንድ ጨዋታ አጫውታችኋለሁ። ፈቃደኛ ከሆናችሁ። ቻናሌ ላይ ስለተገኛችሁ እጅግ በጣም አመሰግናለሁ። በነገራችን ላይ ኢትዮጵያ ውስጥ ስራ መስራት በጣም ይከብዳል። በተለይ ቤት ተከራይታችሁ የሰው ግቢ ሆናችሁ እጅግ በጣም ይከብዳል። መንገር ፈልግ የመጀመሪያ ነጥብ ነው። እና እንዴት ናችሁ? ክረምቱ እንዴት አለፈ? የዓመት በዓል ሽርጉድ እንዴት ነው? እኔ ስላላስቻለኝ እኔ እንዲህ ነኝ። ብስኩት እና ቡና ተገናኝቶ እኔ ጋር የማይሆን እውነት የማይሆን ነገር ነው። ለማንኛውም እግዚአብሔር ይመስገን እኔ ጋር ሁሉ ነገር ሰላም ነው። ሁሉ ነገር ጥሩ ነው ያለው። እንግዲህ ይሄንን ያህል ካልን ወደ ሀሳቤ ልምጣ። በነገራችን ላይ ይሄንን ቡናና ይሄንን ኦሪዮ ከየት አመጣሽ፣ ኢትዮጵያ ውስጥ ገዝተሽ ነው ወይ ልትሉ ትችላላችሁ። በምን አቅሜ አረብ ካልገደልኩ በቀር እንዴት ነው ይሄንን የምገዛው? ምክንያቱም ዛሬ ላይ አንድ ነስካፌ 316 ብር ምናምን ገደማ ነው። ዛሬ ላይ አንድ ፍሬ ኦሪዮ፣ ይሄኛው ፍሬ ኦሪዮ እኔ ፌስቡክ ላይ ለጥፎ ያየሁትኝ 80 ብር ነው። እኔ እንደውም ኢትዮጵያ ውስጥ ሁሉ ያለ አይመስለኝም ነበርና እችን እንደዚህ 80 ብር ነው። ስለዚህ እንዴት ሊኖረኝ ይችላል? ልገዛ እችላለሁ? አልችልም፣ መግዛት አልችልም፣ አቅሜም አይደለም። ለማንኛውም ይሄንን ኦሪዮ እና ብስኩት የላከችልኝ፣ ቆይ እንዲህ ተደወለልኝ የሆነ ቀን፣ ሰላም ኒና ነሽ? አዎ ኒና ነኝ። እቃ ተልኮልሽ ነበር ከዱባይ። እኔ በቃ sister እንደ ያው እንደ sister ማየት አለች መታለች እና በቃ sister ነች actually፣ አንድ ቤት ነው ያደግነው እና እሷ መታለች። ዱባይ ዘመድ የለኝም። ስለዚህ ኧረ እኔ ዱባይ ዘመድ የለኝም ምናምን ስል እንደ ኧረ የባዳ ዘመድ ነው እቃ ምናምን ተልኮልሽ ነው በቃ እሺ። ከዛ እንትን አሁን ይመችሻል አሁን ስትለኝ ነው አሁንማ ፀሐይ ነው፣ ምነው በዚህ በጠራራ ፀሐይ 10 ሰዓት አካባቢ እንገናኝ፣ ትንሽ ረፈድ አድርጌ እኔ በዛው ቪዲዮ ለመፖሰትም እንዲመቸኝ ምናምን ምናምን ነውና ስራም ነበረኝ ትንሽ ቤት ውስጥና ኧረ ፀሐይ ነው በቃ ወደ 10 ሰዓት አካባቢ ምናምን ስላት በቃ እሺ አለችኝ። ከዛ በመሀል እኔ በቃ እንትን ብዬ 10 ሰዓት አካባቢ ተዘጋጅኝ ስላት አይ ዱከም ሄጃለሁ አለችኝ። Okay በቃ ዱከም ሄዳለች። ስለዚህ የሚሆን ነገር አልመሰለኝም ማለት ነው። እና ምን እንደተላከልኝ አልነገረችኝም። ስለዚህ እሷ በቃ ስትመጪ ደውይልኝ ምናምን ነገር አልኩና በቃ ሊሆንም ላይሆንም ይችላል በቃ ዝም ብላ ነው ምናምን አልኩና ከዛ ከዱከም ስትመለስ አስባ ደወለችልኝ። በጣም መሽቶ ነበረ። ሄድን ተገናኘን። ከዛ እንደምታዩት ኦሪዮ ልካልኛለች። ኦሪዮ ልካልኛለች። ነስካፌም ይኸው ሙሉ ካርቶን ነስካፌ ልካልኛለች። እንግዲህ ደግሞ ይሄን የምታዩ ኢትዮጵያ የምትገኙ ጓደኞቼ ደግሞ ኑና ከዚህ ላይ አንዳንድ ስጭን በሉኝ አሏችሁ ደግሞ ሰጣችኋለሁ። ታውቃላችሁ እኔ እና ነስካፌና ኦሪዮ ልካልኛለች። እጅግ በጣም አድርጌ ነው የማመሰግነው። በነገራችን ላይ YouTuber እንደሆነች ደግሞ ቆይታ ነው የነገረችኝ። እህቷ ነች ይዛልኝ የመጣችው። ተገናኘ ምናምን እዛ ሻይ ቡና አለ ምናምን፣ ከዛ እህቴ ነች በነገራችን ላይ ምናምን ብላ ዩቲዩብም አላት ምናምን ብላ ዩቲዩብ ቻናሏን አሳየችኝ። በጣም YouTuber ለ YouTuber እንደዚህ መረዳዳት በጣም ጥሩ ነው። እጅግ በጣም አድርጌ ነው የማመሰግንሽ። የየትም እህት ትክክለኛ ስምሽን አላወቅኩኝም። አር ፋሚሊ ይሄንን ቪዲዮ ከፖስተትኩ በኋላ ሄጄ ቻናልሽን subscribe አደርጋለሁኝ አይሻለሁኝም። ሰሞኑን ሄጄ አላውቅም። ተረጋግቼ ከተቀበልኩ በኋላ ሄጄ አላውቅም እና ዛሬ ግን ሄጄ አይሻለሁ። ቻናልሽንም subscribe አደርጋለሁ። እጅግ በጣም አድርጌ ከልብ አመሰግናለሁኝ። በነገራችን ላይ ብዙ የማመሰግናቸው ሰዎች አሉ። በዚህ አመት እጅግ በጣም ለኔ መጥፎ አመት ነበር፣ ግን መጥፎ አመት ነበር። ሰውን የታዘብኩበት አመት ነበረ። የባለፈው አመት ደህና ነበር። አሁን ደግሞ በጣም መጥፎ ነበር ለኔ ብቻ ሳይሆን ለብዙ ኢትዮጵያውያን መጥፎ አመት ነበርና እንዴት ነው በጣም ብዙ ነገሮችን የታዘብኩበት፣ በጣም እንዲህ በቃ ላር ልወድቅ ከዛ ቀጥ ብዬ የቆምኩበት ነገር ነውና መጀመሪያ ይሄንን ስልክ የምቀርጽበትን ስልክ የላከችልኝን ሊያን እጅግ በጣም አድርጌ አመሰግናለሁ። ሊያዬ ተባረኪ። ዛሬ ከሰዎቼ ጋር ከዩቲዩብ ዓለም ያልወጣሁት ባንቺ የተነሳ ነው። Thank you፣ ውለታሽን አልረሳም። እግዚአብሔር ደግሞ በጥሩ ያገናኘን እግዚአብሔር ቢፈቅድ። ሁለተኛ ደግሞ መቅደስ ኢትዮ ጃጎ ሁላችሁም ታውቋታላችሁ። እጅግ በጣም አድርጌ ነው የማመሰግነው። ሶስተኛ ሰላም ኢትዮ የሚባል ቻናል አላት። አሁን እንኳን ብዙ እየሰራች አይደለም፣ እንግሊዝ ሀገር ነው የምትኖረው። Thank you። Netflix እንዳይደብርሽ Netflix አይምሮሽ ሌላ ክፉ ክፉ ነገር አያስብም። At least Netflix ተዝናኝ ብላ Netflix ሰታ ስታዝናናኝ ሰንብታለች። ሰላም እጅግ በጣም አድርጌ አመሰግናለሁኝ። አሁን ደግሞ ያው አር ፋሚሊን YouTuber ነች፣ እሷን በጣም አድርጌ አመሰግናለሁ። ከሊያ ውጭ ሁሉም YouTuber ኦች ናቸው actually እና ሁላችሁንም አመሰግናለሁ። ልጅ ቢኒ መተህ ስለጠየከኝ አመሰግናለሁ። አብሪ HD ሁላችሁንም አመሰግናለሁኝ። ከምንም በላይ ከምንም በላይ ደግሞ ተመልካቾቼ እናንተን እጅግ በጣም አድርጌ አመሰግናለሁ። ቡና የቀዘቀዘ። እናንተ ተመልካቾቼን እጅግ በጣም አድርጌ አመሰግናለሁ። እኔ ሳገኝም ሳጣም ዩቲዩብ ላይ ስመጣም ስቀርም ስጠፋም ግን አስታውሳችሁ አንድ ኒና የምትባል YouTuber አለች ብላችሁ መታችሁ የኔን ቪዲዮ ፈልጋችሁ ፈልጋችሁ ዩቲዩብ ቻናሌን የምታዩ ልጆች እጅግ በጣም አድርጌ አመሰግናለሁኝ። ተባረኩ። የእውነት እኔ ዛሬ እኔ ዩቲዩብ የዚህ የዩቲዩብ ብር ይጥቀመኝም አይጥቀመኝም፣ ልኑርበትም አልኑርበትም፣ ያስተዳድረኝም አያስተዳድረኝም፣ ግን እጅግ በጣም አድርጌ ነው የማመሰግናችሁ። እናንተ ባትኖሩ ኖሮ እኔ ጌታን እንዴት እንደምል አላውቅም። በጣም ተስፋ የቆረጥኩበት ወቅት ነበረ። በቃ ከትምህርቴ በቀር ምንም መልካም፣ በቃ ከትምህርቴ በቀር ምንም መልካም ያላየሁበት አመት ነበር ይሄ አመት ለእኔ ማለት ነው። እኔ እንዳሰብኩት አልነበረም። ሁሉ ነገር እግዚአብሔር እንዳሰበው እግዚአብሔር እንዳቀደው ነበር የሆነው። በጣም ብዙ ነገር ነው 2013 ሆንኩትኝ ማለት ነው። እኔ እዚህ ቪዲዮ ላይ መጥቼ እኔ ማልቀስ ማዘን ወይ መናገር አልፈልግም። በቃ እኔ እግዚአብሔር እስከዛሬም ትልቅ የምችልበትን ትልቅ ሆድ ሰፊ ሆድ ሰጥቶኝ ችያለሁኝ። ከዚህም በኋላ ያለውንም ትልቅ ትልቅ ሆድ ሰጥቶኝ እግዚአብሔር እንድችለው ነው እግዚአብሔርን የምማጸነውና እኔ እንጃ እግዚአብሔር ምስክሬ ነው። እውነት እኔ ሁሌም ዩቲዩብ ተዋለሁ፣ በቃ አልፈልግም ከዚህ በላይ እኔ አልችልም ስል እናንተ ትችያለሽ ስለምትሉኝ እንዲህ support ስለምታደርጉኝ ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። እና እጅግ በጣም አድርጌ አመሰግናለሁ ተመልካቾቼ። እኔ እንዳይከፋኝ፣ እኔ እንዳልከፋ፣ እኔ እንዴት ነው እኔ ጥሩ ቦታ ደርሼ እንዳይ እኔ መቅደስ ብዙ ነገር መክራኛለች። እጅግ በጣም አድርጌ ነው ማስታውሰው። መቅደስ ኢትዮ ጃጎ ታውቋታላችሁ። ብዙ ነገር መክራኛለች። ሰላም ሊያ ብዙ ነገር ነግራኛለች። የምችለው ይሄ አቅም አለሽ የሚለውን ነገር ለኔ የሚያስፈልገኝ ነበረ። ይሄ አመት ለኔ ከባድ ነበር፣ ግን እግዚአብሔር ይመስገን ይኸው ላልፈው ነው መሰለኝና አሁንም ደግሞ አር ፋሚሊን እጅግ በጣም አድርጌ ነው የማመሰግነው። እሷ አንድ እህት አገኘው። እኔ ሁሌም እኔ በቃ የምደሰተው ምንድነው እግዚአብሔር የሆነ ሰው ይልክልኛል፣ የሆነ ሰው ይልክልኛል፣ ተስፋ እንዳልቆርጥ ወደፊት እንድሄድ የሆነ ቤተሰብ የሆነ ሰው ይልክልኛል። እና እኔ በእውነቱ እኔ እግዚአብሔርን በጣም ነው የማመሰግነው፣ እናንተንም እጅግ በጣም ነው የማመሰግነው። ይሄ ስለ ቡና ወይ ስለ ኦሪዮ ወይ ስለ ስልክ ወይ ስለ ምኑ አይደለም። ይሄ አይዞሽ ስላላችሁኝ ነው፣ ከጎንሽ ነን ስላላችሁኝ ነው። እኔ እንደዚህ በትንሽ ነገር ካየኋችሁ እኔ ትልቅም ነገር እንኳን ቢደርስብኝ እርግጠኛ ነኝ እናንተ ከጎኔ ነው የምትሆኑት እና በጣም ነው የማመሰግነው። ተባረኩልኝ። እድሜና ጤና ይስጣችሁ። 2014ን ደግሞ የሰላም የፍቅር የደስታ ያድርግልን። እንደዚህ ሀዘን የምናይበት ችግር የምናይበት አይሁን፣ ጦርነትም ያበቃበት ይሁን። በጣም ብዙ ኢትዮጵያውያን እኔ አሁን ተናግሬ አላውቅም። እኔ እንደዚህ ነገር አልፈልግም መናገር፣ ምክንያቱም ያመኛል። ይሄ ዩቲዩብ ተሰርቶ ብር የሚገኝበት issue አይደለም ለእኔ፣ ከዛ በላይ ነው እና በጣም ብዙ ኢትዮጵያውያን ሞተዋል በጦርነት የተነሳ። ሁሌም ኢትዮጵያ የእርስ በርስ ጦርነት በተነሳ ቁጥር የሚጎዳው ህዝቡ ነው። እናት ልጆቿን ታጣለች።
እህት ወንድም ብዙ ሰው በቃ እና በጣም እኔ ጦርነት በጣም ነው የሚያስጠላኝ። ሁሉም ሰው ጦርነት ይጠላል እና በጣምም ነው የሚያሳዝነኝ። እና እግዚአብሔር ይህንንም ነገር በቃ እንዲል፣ መቼም ከሰው ከዓለም መንግስታት ከሁሉም በቃ የሚገኝ ነገር አይደለም ከእግዚአብሔር ካልሆነ በቀር እንደዚህ ሰላም ማለት ነው። እና እግዚአብሔር ሰላሙን እንዲያመጣልን ነው እኔ አጥብቄ የምጸልየው። ሁላችሁም በየሃይማኖታችሁ ስለ ሀገራችሁ ቢያንስ ለአንድ ደቂቃ እንድትጸልዩ እናገራለሁኝ። እኔ ዝም ብዬ አላቅም። ጸልያ ምንም እያደረጋችሁም ጸልዩ፣ ግን በቃ ስለ ሀገራችሁ ስለ ቤተሰባችሁ ጸልዩና ትንሽ ከበድ ያለ ጊዜ ነው። ዛሬ ላይ ሰው ወጥቶ የማይመለስበት ጊዜ ነው። ብቻ okay፣ ይሄ thank you ቪዲዮ ስለሆነ እኔ ይቅር፣ እኔ ብዙ መናገር አልፈልግም እና ሁላችሁንም ተባረኩልኝ። አመሰግናለሁኝ። እግዚአብሔር ይስጣችሁ። 2014ን ሰላም ያድርግልን። እናንተ ተመልካቾቼንም አመሰግናለሁኝ። መልካም ጊዜ ይሁንላችሁ። ቻው። ደግሞ እወዳችኋለሁ።